ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። ጠቅላይ ሚኒስትር አብይ አህመድ የገለልተኛ ሀገራትን ንቅናቄ አባላት ስብሰባን በኢንተርኔት ተሳትፈዋል። ስብሰባው ኮቪድ-19 በአንድነት መግታት በሚል ርዕስ የተዘጋጀ መሆኑን በፌስቡክ ገጻቸው አስፍረዋል። ኢትዮጵያ ንቅናቄውን ከመሰረቱ 25 ሀገራት መካከል አንዷ ስትሆን ከ1947 ጀምሮ ንቁ ተሳታፊ ሆና ቀጥላለች ብለዋል። ከስብሰባው አበይት ውጤቶች መካከል ለኮቪድ-19 ያስከተለውን ሉዓላዊ ቀውስ ለመከላከል በአባል ሀገራቱ መካከል ዓለም አቀፍ ትብብርን እሴት ማጠናከር መሆኑንም ጠቁመዋል። በስብሰባው ወቅት ኮቪድ-19 በዓለም አቀፍ ደረጃ ባስከተለው ጫና እንዲሁም በተወሰዱ የመከላከያ እርምጃዎች ላይ ተወያይተዋል። ጠቅላይ ሚኒስቴሩም የጋራ ደህንነትን እውን ለማድረግ በቁርጠኝነት መነሳት እንደሚገባ በዚህ ወቅት ገልጸዋል። ከዚህ ባለፈም አፋጣኝ ዓለም አቀፍ ትብብርና አመራር እንደሚያስፈልግ፣ ኢኮኖሚንና የጤና አገልግሎት ስርዓቱን ከድቀት መታደግ ስለሚቻልበትና እጅግ ተጋላጭ ለሆኑ የማህበረሰብ አባላት የምግብ ዋስትናን ስለማረጋገጥ እንዲሁም ዕዳ ስረዛን ተፈጻሚ ለማድረግ ጥረት ማድረግ የሚቻልበትን አግባብ በተመለከተ ሀሳቦችን አንስተዋል። በእነዚህ አቅጣጫዎች በትብብር ጥረት ማድረግ ከተቻለ ያለ ጥርጥር ፈተናውን በአሸናፊነት ማለፍ እንደሚቻል ጠቁመዋል። የውጭ ሀገራት የጉዞ ታሪክ ሳይኖራቸው የኮሮና ቫይረስ የሚገኝባቸው ሰዎች ቁጥር እየጨመረ መሆኑን የጤና ሚኒስቴር ዶክተር ሊያ ታደሰ ገለጹ። ሚኒስቴሯ እንደገለጹት የውጭ ሀገር የጉዞ ታሪክ የሌላቸውና ከበሽታው ከተያዘ ሰው ጋር ንክኪ ሳይኖራቸው በቫይረሱ የተያዙ ሰዎች ቁጥር በመጨመሩ መዘናጋት አይገባም ብለዋል። ህብረተሰቡ በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር አነስተኛ ነው በማለት እየተዘናጋ ነው ብለዋል። በጎረቤት ሀገራት በኮሮና ቫይረስ የተያዙ ሰዎች ቁጥር እያሻቀበ መሆኑን ገልጸው ይህም ሊታሰብበት የሚገባ ጉዳይ መሆኑን አንስተዋል። ሳይንሳዊ ምርምሮችም የቫይረሱ ስርጭት ሊጨምር እንደሚችል እያሳዩ መሆኑን ጠቁመው ህብረተሰቡ ሳይዘናጋ ጥንቃቄ ማድረግ እንዳለበት ምክራቸውን ለግሰዋል። የኮሮና ቫይረስን ለመከላከል በአርቲስቶችና በተለያዩ አካላት እየተሰሩ ያሉ የግንዛቤ ማስጨበጫ ስራዎች ይበልጥ ተጠናክሮ መቀጠል እንዳለበት አንስተዋል። ወረርሽኙን ለመከላከል በተለያዩ አካላት የሚደረጉ ድጋፎች መንግስት በአድናቆት እንደሚመለከታቸው ገልጸዋል። በሌላ በኩል ቫይረሱን ለመከላከል በዜጎችና አገር በቀል ድርጅቶች አዳዲስ ሀሳቦችን የመከላከያ አልባሳትና ቁሳቁሶች በስፋት እየተመረቱ መሆኑን ገልጸው እነዚህን የፈጠራ ስራዎች ከሚመለከተው የመንግስት አካላት ጋር በመቀናጀት ወደ ከፍተኛ ደረጃ ማሳደግ ማጎልበት እንደሚገባ ሚኒስትሯ ጠቁመዋል። አገር በቀል ድርጅቶች የኮሮና ቫይረስና ሌሎች በሽታዎችን ለማከም ጥቅም ላይ የሚውሉ መሳሪያዎችን እየጠገኑ መሆኑንም ተናግረዋል። ድርጅቶቹ እነዚህን መሳሪያዎች በቀጣይ በሀገር ውስጥ ለማምረት የሚያስችሉ ስራዎች እያከናወኑ መሆኑን አስረድተው ተጠናክሮ መቀጠል አለበት ብለዋል። በተጓዳኝ የጤና ተቋማት ለእናቶች፣ ለህፃናት ጤና ጨምሮ ለሌሎች በሽታ የሚሰጠው አገልግሎት እንዲጠናከር ክትትል እየተደረገ መሆኑንም አስረድተዋል። የፐብሊክ ሰርቪሱ ድርጅት ከረቡዕ ጀምሮ ተሳፋሪዎች የአፍ መሸፈኛ ጭንብል በአስገዳጅነት እንደሚጠቀሙ ሊደረግ መሆኑን አስታወቀ። የድርጅቱ ዋና ዳይሬክተር ወይዘሮ ፍሬህይወት እንደተናገሩት አስገዳጅነቱ በሸገርና ፐብሊክ ትራንስፖርት ተግባራዊ ይደረጋል ተብሏል። ድርጅቱም ከተጠቀሰው ቀን ጀምሮ የአፍ መሸፈኛ ጭንብል የማይጠቀሙ ተሳፋሪዎችን እንደማይጭን ነው የተናገሩት። ዳይሬክተሯ ህብረተሰቡ የአፍ መሸፈኛ ጭንብል የመጠቀም ባህሉን ሊያሳድግ ይገባል ነው ያሉት። እንዲሁም የትራንስፖርት እጥረትን ለመፍታትም የመጫን አቅምን ከአስገዳጅ የአፍ መሸፈኛ አጠቃቀም ጋር በተያያዘ ወደ 43 የሚደረግ ይሆናል ተብሏል። ባለፉት 24 ሰዓታት ለ1758 ሰዎች የላቦራቶሪ ምርመራ ተደርጎ አምስት ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። ቫይረሱ ከተገኘባቸው ውስጥ አራቱ ኢትዮጵያውያን ሲሆኑ አንደኛው ትውልደ ኢትዮጵያዊ የሆነ የስዊድን ዜጋ ነው ተብሏል። ከእነዚህም መካከል አንደኛው የባህር ዳር ከተማ ነዋሪ የሆነ የ17 ዓመት ታዳጊ ሲሆን በቫይረሱ ከተያዘ ሰው ጋር ንክኪ የነበረው ነው ተብሏል። ሶስቱ ኢትዮጵያውያን የ20፣ የ23 እና የ24 ዓመት ወጣት ሲሆኑ ከፑንትላንድ የተመለሱና በጅግጅጋ ለይቶ ማቆያ ውስጥ የነበሩ ናቸው። ስዊድናዊ ዜጋ የ19 ዓመት ወጣት ሲሆን ከስዊድን የተመለሰና በአስገዳጅ ለይቶ ማቆያ ውስጥ የሚገኝ መሆኑ ተገልጿል።
አሁን ላይ በአጠቃላይ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 140 የደረሰ ሲሆን ከእነዚህም ውስጥ 60ዎቹ በለይቶ ሕክምና ውስጥ የሚገኙ ናቸው ተብሏል። ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።